ቻይና ውስጥ 133 መንገደኞችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን መከስከሱን የቻይና መገናኛ ብዙሃንን ዋቢ አድርጎ ቢቢሲ ዘግቧል። ሰላም ውድና የተከበራችሁ ምርጥ ኢትዮጵያውያን እንደምን አላችሁ? ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው አዳዲስና ትኩስ ነገሮችን ይዘን መጥተናል። ከመከታተል ወደ ኋላ እንዳይሉ ስንል በፍቅር እንጠይቃችኋለን። ቻናሉን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉና የቻናሉ ቤተሰብ የሆናችሁ ደግሞ like እና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁን ቆዩ። ቻይና ውስጥ 133 መንገደኞችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን መከስከሱን የቻይና መገናኛ ብዙሃንን ዋቢ አድርጎ ቢቢሲ ዘግቧል። የቻይና ኢስተርን አየር መንገድ ንብረት የሆነው ይህ ቦይንግ 737 ወድቆ መከስከሱን የተነገረው ጓንጉዡ ግዛት ውስጥ ነው። እስካሁን በአደጋው ጉዳት ስለደረሰባቸው ሰዎች የታወቀ ነገር የለም። የሀገሪቱ መንግስት መገናኛ ብዙሃንን እንደዘገቡት አውሮፕላኑ ወድቆ የተከሰከሰው በተራራማ አካባቢ ሲሆን በስፍራው ላይ ጫካ ላይ እሳት ተነስቷል። ይህ ቦይንግ 737 አውሮፕላን በበረራ ቁጥር EMU 5735 በቻይና የሰዓት አቆጣጠር ከእኩለ ቀን በኋላ ከኩንሚንግ ተነስቶ ወደ ጓንዡንግ እያመራ ነበር ተብሏል። የነፍስ አድን ሰራተኞች ወደ የአደጋው ስፍራ መሰማራታቸውና የቻይና ብሔራዊ ቴሌቪዥን መዝገቡን ቢቢሲ ጽፏል። መንግስት እንዴት ድርቁን መከላከል እንዳልቻለ ማብራሪያ እንዲሰጥ ተጠየቀ። ኢትዮጵያ ውስጥ መረጃዎችን የሚሰበስብና የሚተነትን የቅድሚያ ትንበያ ስርዓት ከተዘረጋ በርካታ ዓመታት በተቆጠሩበትና የብሔራዊ ሜትሮሎጂዎች የአየር ዝናብ ሁኔታ የመተንበይ አቅም ባደገበት ሁኔታ መንግስት በኦሮሚያና ሶማሌ ክልሎች ከ1.7 ሚሊዮን በላይ እንስሳትን የገደለ ድርቅ ለምን አስቀድሞ መከላከል እንዳልቻለ ማብራሪያ እንዲሰጥ ተጠየቀ። መንግስት ድርቁ የከፋ ጉዳት ሳያደርስ መቆጣጠር አለመቻሉን በመጥቀስ ወቀሳውንና ጥያቄውን ያቀረበ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ሲሆን መንግስት ተግባራዊ የሆነ ያለውን የብሔራዊ አደጋ ስጋትና ፖሊሲ ስትራቴጂ፣ በአገሪቱ እያደረገ የመጣውን የመረጃ ቴክኖሎጂ እንዲሁም የተሻለ ደረጃ ላይ የሚገኘውን ቅድመ ማስጠንቀቂያ ስርዓት ተጠቅሞ ድርቁን ማስወገድ ወይም መቀነስ ይችል እንደነበረ ገልጸዋል። ካለፉት 2 ዓመታት ወዲህ በሰሜኑ የአገሪቱ ክፍል በተነሳው ጦርነት በርካታ ዜጎች ለእርዳታና ለረሃብ መጋለጣቸውን ያስረዳው እንባ ጠባቂ በአገሪቱ የተከሰተው ድርቅ በሶማሌ ክልል በአብዛኛው ዞኖች፣ በኦሮሚያ ክልል በቦረና ዞንና በባሌ ቆላማ ክፍሎች፣ በደቡብ በጥቂት አካባቢዎች ላይ ሰዎችን ለረሃብ እንስሳትን ለሞት መዳረጉን አስታውቋል። መንግስት ድርቁን የተመለከተ የቅድመ መከላከል ስራዎች ባለመሰራቱም በኦሮሚያ ክልል 3.7 ሚሊዮን ሰዎች እንዳጠቃና በሶማሌ ክልል የእርዳታ ፈላጊዎች ቁጥር ወደ 3.4 ሚሊዮን ከፍ እንዳደረገ ተቋሙ መጋቢት 7 ቀን 2014 ዓ.ም ለሪፖርተር በላከው መግለጫ ላይ አንስቷል። የእርማት ጥራት ችግር ማሳያ 140 ያመጣ ተማሪ እንደገና ሲፈተሽ 601 የሲቪክስ ትምህርትና ፈተና ችግር በሌለበት አካባቢ መሰረዝና የፈተና አስተዳደር ስርዓቱ በአግባቡ የተመሩ ባለመሆናቸው ለተመዘገበው ዝቅተኛ ውጤት ተጠቃሽ ምክንያት መሆኑን ትምህርት መምሪያው ገልጸዋል። የፈተና ስርዓቱ ስለመታወኩ ከተለያዩ ቴክኖሎጂዎች check ተደርጎ እንደገና መፈተሽ እንዳለበት ከሚመለከተው ጋር እየሰራ መሆኑን መምሪያው አሳውቋል። እስካሁንም መምሪያው ከክልሉ ትምህርት ቢሮ ጋር የፈተና ሂደቱ እንደገና እንዲታይ ጥረት እያደረገ መሆኑን ገልጾ ተማሪዎችና የተማሪ ቤተሰቦች በትዕግስት እንዲጠብቁ አሳስበዋል። ከዚህም በመቀጠል ስለተጻፈው ደብዳቤ የምናይ ይሆናል። ጉዳዩ የ2014 የትምህርት ዘመን የ12ኛ ክፍል ፈተናን ይመለከታል። የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የ2014 የትምህርት ዘመን የ12ኛ ክፍል ፈተና ዝግጅት አስመልክቶ ባቀረበው ጥያቄ መሰረት የሚከተሉት ዋና ዋና ጉዳዮችን ትኩረት እንዲሰጣቸው ማብራሪያ ተሰጥቷል። አንደኛ፣ አዲስ በተጠናው የትምህርትና ስልጠናን ፍኖተ ካርታ መሰረት ቀደም ሲል የሁለተኛ ደረጃ 9ኛና 10ኛ ክፍል የነበረ በአዲሱ የትምህርት እርከን መሰረት ከ9ኛ እስከ 12ኛ ክፍል እንዲሆን መደረጉ ይታወሳል። በዚህ መሰረት ቀደም ሲል 10ኛ ክፍል ይሰጥ የነበረ የሁለተኛ ደረጃ መልቀቂያ ፈተና 12ኛ ክፍል ማብቂያ ላይ እንዲሆን ተደርጓል። በመሆኑም ወደፊት የሚሰጠው የሁለተኛ ደረጃ መልቀቂያ ፈተና መሸፈን ያለበት የትምህርት ያዙት ከ9ኛ እስከ 12ኛ ክፍል ያለው ምን እንዳለበት፣ የኢኮኖሚክስ ትምህርትን በተመለከተ በ2013 ዓ.ም የትምህርት ዘመን የ11ኛ እና የ12ኛ ክፍል የኢኮኖሚክስ ትምህርት አሰጣጥ ያለበት ደረጃ ከሁሉም ክልሎችና ከተማ አስተዳደር ትምህርት ቢሮዎች በተሰበሰበው መረጃ መሰረት ወጥ በሆነ መልኩ እየተሰጠ እንዳልነበረም ያሳያል። በመሆኑም በተሰበሰበ መረጃ መሰረት የትምህርቱ አሰጣጥ ወጥነት ሳይኖረው ፈተናውን መስጠት በፈተና አሰጣጥ ላይ አሉታዊ ተጽዕኖ ስለሚያደርስ የኢኮኖሚ ትምህርት ፈተና ባይሰጥ የተሻለ መሆኑን ቀደም ሲል በተሰጠው ምክር ሀሳብ መሰረት እንዲቀጥል ማብራሪያ ተሰጥቷል። በዚህ መሰረት ተማሪዎች ከወዲሁ ከላይ የተጠቀሱትን ጉዳዮች አውቀው እንዲዘጋጁ ይገልጽላቸው ዘንድ እናሳስባለን ሲል MOE ተናግረዋል። ዶክተር በለጠ ሞላን በድጋሚ የፓርቲው ሊቀመንበር አድርጎ መረጠ። የአማራ ብሔራዊ ንቅናቄ ወይም አብን ዶክተር በለጠ ሞላን በድጋሚ የፓርቲው ሊቀመንበር አድርጎ መርጧል። አቶ መልካሙ ሹምዬ ደግሞ የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። አብን ለ3 ቀናት ሲያካሂድ በቆየው የማዕከላዊ ኮሚቴ ስብሰባ የስራ አስፈጻሚ አባላቱን በአዲስ በማደራጀት ማጠናቀቁ የፓርቲው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ገልጸዋል። በዚህ መሰረት ዶክተር በለጠ ሞላ ሊቀመንበር፣ መልካሙ ሹምዬ ምክትል ሊቀመንበር፣ ዶክተር ደሳለኝ ጫኔ የውጭ ግንኙነት ኃላፊ፣ የሱፍ ኢብራሂም የህግ ጉዳዮች ኃላፊ፣ ክርስቲያን ታደለ የፖሊሲ እና ስትራቴጂ ክፍል ኃላፊ፣ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ፣ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ ዶክተር ቴድሮስ ኃይለማርያም የአብን ጽህፈት ቤት ኃላፊ፣ ሀሳቡ ተስፋዬ የአደረጃጀት ጉዳዮች ኃላፊ አድርጎ የስራ አፈጻጸሙን በአዲስ አደራጅቷል። ከተመረጡት የፓርቲው የስራ አስፈጻሚዎች መካከል ሶስቱ አዲስ መሆናቸውም ተገልጸዋል። ተማሪ አማኑኤል ተስፋዬ ከመረጦ ለማርያም 162 ውጤት የነበረ ቢሆን ከመምህራኖቹ ጋር በመሆን የፈተና ኤጀንሲ ድረስ በመሄድ ቅሬታ በማቅረቡ ድጋሚ ሲታረም ከሀገሪቱ ከፍተኛ ውጤት 647 አስመዝግቧል። ትምህርት ሚኒስቴር ሆይ የዘንድሮ ማትሪክ እንዴት ነው ያረምከው? በዚህ አይነት በትምህርት ሚኒስቴር ስህተት የስንቱ ተማሪ ሕይወት እንደሚበላሽ መገመት አይከብድም። Share አርጉም በማለት ተማሪ አማኑኤል ተናግረዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት አስሬ እንድቀርብ ማዘዝ አግባቢ አይደለም ሲሉ አቤቱታ በጽሁፍ አቅርበዋል። ሐሙስ መጋቢት 8 ቀን 2014 ዓ.ም አዲስ ማለዳ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት አስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በጽሁፍ አቀረቡ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዚህ በፊት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙን አግባብ አይደለም ሲሉ አቤቱታቸውን አቅርበዋል። በጥር 30 ቀን 2014 ታስሬ እንድቀርብ መታዘዙን ማህበራዊ ሚዲያ ነው የሰማሁት ሲሉ በጽሁፋቸው ለፍርድ ቤቱ በላኩት አቤቱታ አብራርተዋል። በደረሰባቸው ሀገራዊ ጥሪ መሰረት ለሀገርና ለሕዝብ ጥቅም እየሰሩ መሆናቸውን ተከትሎ ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውን ገልጸዋል። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።